የኢትዮጵያ ቦክስ ፌዴሬሽን ጠርተን ነበር። እንግዲህ በተለያየ ምክንያት ቀርተዋል። ይሄ ዋናው ዝግጅት እንግዲህ እንዲደረግልን የታሰበበት ዋናው ምክንያት በ2017 16 ዓመተ ምህረት ላይ የኢትዮጵያ ቦክስ ፌዴሬሽንም የአዲስ አበባ ቦክስ ፌዴሬሽን ያዘጋጀውን ዋንጫ፣ ማለትም አጠቃላይ ሰባቱን ዋንጫ በፌዴራል ማረሚያ ቤት ኮሚሽን ቁጥጥር ስር መዋሉ እንኳን ደስ አላችሁ፣ እንኳን ደስ አላችሁ። ይህን ምክንያት በማድረግ የአዲስ አበባ ስፖርት ምክር ቤት ከፍተኛ እውቅና ለፌዴራል ማረሚያ ቤት ቦክስ ቡድን ሰጥቷል። ይሄ የምታዩት የእውቅና ምስክር ወረቀት ነው። ለመጀመሪያ ጊዜ በኢትዮጵያ እንግዲህ የተሰጠን የእውቅና ሰርተፍኬት ነው። ያው ቦክሰኞቻችንም እንግዶቻችንም የአዲስ አበባም ሆነ የብሔራዊ ቦክስ ዳኞችም ለተሰጠን ክብር ክብረት ይስጥልን ብለናል። ወደፊት ጠንክረን ደግሞ እንድንሰራ ስለሚያደርገን ከምስጋና ጋር እናመሰግናለን። እንግዲህ ይሄ ስፖርት ምክር ቤት የሰጠን ከፍተኛ እውቅና ያው ካመጣናቸው ሰባቱ ዋንጫዎች እነዚህ ዋንጫዎች ናቸው። ይህንን የምስክር ሰርተፍኬት የተሰጠን ያደረጉትና ይህን ዋንጫ ደግሞ በማምጣት ከፍተኛ ተጋድሎ ላደረጋችሁ አሁን ለቦክሰኞቻችን ክብር ለበላይ አመራር አሁንም እናመሰግናለን። በጣም በክልላችን በዚህ በምንመራበት ቦክስ ፌዴሬሽን ውስጥ ከፍተኛ በምክር ቤቱ ስለተሰጠን ሰርተፍኬትና እውቅና ከፍተኛ ደስታ ተሰምቷቸው እንኳን ደስ አላችሁ የሚል መስተዳደሩ እንደ ክልሉ ቦክስ ፌዴሬሽንነታቸው ይህንን ክብር ያለው ኬክ አምጥተው አብረን እንቋደስ እያሉ ነው። የስፖርት ዋና ኃላፊያችን ዳይሬክተር ወንደሰን ይህን ምክንያት በማድረግ አጠር ያለ ንግግር ያደርግልናል። በጭብጨባ ትጋብዙልን ደስ ይለናል።
እሺ፣ አመሰግናለሁ። አንደኛ የአዲስ አበባ ቦክስ ፌዴሬሽን ፕሬዝዳንት ኢንጂነር አስቻለውን እና የዳኞች staff አቶ ጌታቸውን እጅግ በጣም አመሰግናለሁ እዚህ ceremony ላይ በመገኘታችሁ እና የደስታችን ተካፋይ በመሆናችሁ እጅግ በጣም ላመሰግን እወዳለሁ። እንግዲህ ከዚህ በኋላ ምንድን ነው፣ ያው እንደምታውቁት በ2006 ዓመተ ምህረት እጅግ በጣም 16 ዓመተ ምህረት እጅግ በጣም ከፍተኛ ተጋድሎ አድርገን ከረጅም ጊዜ በኋላ እንደምታውቁት በ2015 አምስት ልጆች ይዘን ነው የተሳተፍነው። ስድስት ነው፣ ስድስት ልጆች ነው ይዘን የተሳተፍነው። ከዛም በኋላ ግን ኢንጂነር አስቻለው እንትኑን ወደ እዚህ ስልጣን ከመምጣታቸው በፊት ለማረሚያ ካላቸው ፍቅር የተነሳ የተለያዩ ድጋፍ በማድረግ እዚህ ቤት ራሱ የመጀመሪያ ስራ እንድንጀምር በማድረግ የተወሰኑ ስፖርተኞችንም በኪስ ገንዘብ በመያዝ ቡድናችን ተጠናክሮ እንደገና ወደ ነበረበት ወደ ድሮ ዝናው እና ውጤቱ እንዲመለስ ያደረጉልን እጅግ በጣም የቦክስ አፍቃሪና ቦክሰኛ የነበሩ ስለነበሩ ይሄን ስላደረጉልን፣ ክለባችንን እንደገና እንዲያሰራራ ስላደረጉልን ለእሳቸው አንዴ ክብር ይሰጥልን። ይህን ካልኩ እንግዲህ ያው በየጊዜው ዛሬ እንደ ድንገት ነው ይሄ ceremony የተዘጋጀው። ነገር ግን ባለፈው በተደረገው የአዲስ አበባ ምክር ቤት ስፖርት ምክር ቤት፣ የአዲስ አበባ ስፖርት ምክር ቤት ነበረ። ስፖርት ምክር ቤት ምንድን ነው ያደረገው? እስካሁን ተደርጎ ወይንም ደግሞ በታሪካችን አሁን ይሄ ዋንጫ ብቻ አይደለም። ይህን ዋንጫ ስናመጣ በጣም ከፍተኛ ውጤት ነው። ከብዙ ጊዜ በኋላ የተገኘ ከፍተኛ ውጤት ነው። ከዚህ ዋንጫ ባሻገር ደግሞ የአዲስ አበባ ስፖርት ምክር ቤት ማለት እጅግ በጣም ከፍተኛ ምክር ቤት ነው። በዛ ምክር ቤት ላይ ጠቅላላ በአዲስ አበባ ውስጥ ያሉ ሚኒስትሮች፣ ባህልና ስፖርት ሚኒስቴር እና ወደ 36 የሚሆኑ በአዲስ አበባ ውስጥ ያሉ ማህበራት በተገኙበት ጉባኤ ላይ ነው፣ ጠቅላላ ጉባኤ ላይ ነው።
ይሄ ምስክር ወረቀት ሲሰጥ እንግዲህ ላንብላችሁ። የአዲስ አበባ ከተማ አስተዳደር ስፖርት ምክር ቤት የእውቅናና የምስክር ወረቀት ይላል። በፌዴራል ማረሚያ ቤቶች ኮሚሽን በ2016 ዓ.ም በሀገር አቀፍ ደረጃ በተደረገው የቦክስ ውድድር በወንዶች አንደኛ ደረጃ በመያዝ ላስመዘገበው አመርቂ ውጤት ይህ የእውቅና ሰርተፊኬት ከአዲስ አበባ ከተማ ስፖርት ምክር ቤት ተበርክቷል ይላል። ይህ የተበረከተልን በክብርት ከንቲባ ወይዘሮ አዳነች አቤቤ እጅ ነው የተረከብኩት። ይሄ ደግሞ ለእኛ ትልቅ እውቅና ነው፣ ትልቅ እውቅና ነው። እንኳን ደስ አላችሁ ማለት። ይህ ውጤታችን በዚህ የሚቆም አይደለም። ይህ ውጤታችን በዚህ የሚቆም አይደለም። እንግዲህ በ2007 ዓ.ም ማለት በ2016 ዓ.ም ሰባት ዋንጫ አግኝተናል። በ2017 ደግሞ ስንት ዋንጫ አግኝተናል? ሶስት። አጠቃላይ ስንት ነው? 10 ዋንጫ ይዘናል። የ10 ዋንጫ ማለት 2 ዓመት ሳይሞላን ገና በሩብ ዓመቱና በአንድ ዓመት ከሩብ ውስጥ ይህን ዋንጫ ያመጣነን ይቀጥላል ማለት ነው። ስለዚህ ታሪክን በታሪክ እየደገማችሁ ነው። ይሄ ሌላ ታሪክ ነው። ይሄ ሌላ ታሪክ ነው። አሁን ደግሞ ሶስተኛ ታሪክ ለመስራት ነው። በታሪክ ሲባል እንግዲህ እስካሁን ያልተሰራ ወይም እስካሁን ያልተገኘ ውጤት ማለት ነው እና በርቱ። መስሪያ ቤቱም በዚህ ደስተኛ ነው። በእናንተ እጅግ በጣም እየኮራ ነው። ለመጀመሪያ ጊዜ ትንሽ ያው ሳንገናኝ ቀረን እንጂ ማናጅመንቱም ለእናንተ እውቅና ሰጥቶ ሰሜን ሆቴል ተገኝቶ ነበረ። ይህን ለመጀመሪያ ጊዜ የተደረገ ነገር ነው። ስለዚህ አሁንም አለቆቻችን በእውነት ለመናገር ባላችሁ ውጤት እጅግ በጣም ደስተኛ ናችሁ። ስፖርት ክፍሉም በጣም ደስተኛ ነው። አቅም የሚችለውን ሁሉ በማድረግ ከእናንተ ጎን የሚሰለፍ መሆኑን ማረጋገጥላችሁ። በርትታችሁ ስሩ። ፍቅራችሁ ደስ ይላል፣ ህብረታችሁ ደስ ይላል። በዚሁ ቀጥሉ ለማለት ነው የምፈልገው። ከዚህ በመቀጠል ለዚህ ደረጃ ካደረሱን አንዱ የሆኑት ኢንጂነር አስቻለው አጭር ንግግር እንዲያደርጉ ጋብዛለሁ።
እንግዲህ አመሰግናለሁ። ያው ሁላችሁ እዚህ ቀን ያከብራችሁ የተገኛችሁ በሙሉ እናመሰግናለን። የእውቅና ሲሰጥ እንደ ምክር ቤት ያው እንደ ከተማ ማረሚያ ብቻ ሳይሆን ሁሉንም ክለብ ወክዬ የተቀመጥኩት እንደ ከተማ መስተዳድር ነበርኩኝ ሲጠራ። እኔ ለዛውም ወንደሰን ሲተዳደር ነበር ለመውሰድ ቆይ እኔ ልቀበል ብዬ ደስታ ነው። ይህ እውቅና ማግኘት ቀላል እንዳይመስላችሁ። እንደ ከተማ ነው። ከተማ ውስጥ 36 ስፖርቶች አሉ። ከ36 ስፖርቶች ውስጥ የተሻላችሁ ናችሁ ተብላችሁ ነው ይህ እውቅና የሰጣችሁ። ወይ በእኔ አይደለም፣ ያው ዋንጫ ቤት በእኔ ይመስላል እና በእኔ አይደለም የሰጣችሁ፣ ከተማ መስተዳድር ነው የሰጣችሁ እውቅናው። ይሄ እውቅና ማለት ደግሞ ትልቅ ኃላፊነት ነው። ስለዚህ እዚህ ውስጥ ያላችሁ ቦክሰሮች አላችሁ። እንግዲህ አሁን አቡበከር ወደ professional እየሄደ ነው። ወንድማችን አብርሃም ወደ professional እየሄደ ነው። እየተከተላችሁ የሚቀጥለው ኦሎምፒክ ላይ አምጥተን ከክልል መስተዳደርና ከኢትዮጵያ ብሔራዊ መንግስት ደግሞ እውቅና ለማግኘት መጣር አለባችሁ። ይህ እውቅና እንደ ቀልድ እንዳትሆኑ፣ እንደ ስፖርቱ እንደ ቦክሱ ትልቅ ነው። እኔ ትናንትና ኮሩ ሲደውልልኝ እንደዚህ እንደዚህ ሲለኝ እኔ እንደዚህ አይነት ceremony አልመሰለኝም ነበር። ትልቅ ceremony፣ ቆይ በቃ ከሆነማ ኬክ ይዤ እመጣለሁ አልኩኝና መጣሁ። ለካ ይሄ እውቅና የሰጣችሁ የአዲስ አበባ ቦክስ ፌዴሬሽን አይደለም የሰጣችሁ፣ የከተማ መስተዳደር ስፖርት ጉባኤ የሰጣችሁ። አመተ ስፖርት በአመት አንዴ ነው ስብሰባ የሚደረገው። በደንብ እንድትገነዘቡ ስለምፈልግ ነው። ስብሰባ በአመት አንዴ ነው የሚደረገው። እንደ ከተማ ክብር ከንቲባ የምትመራው ስብሰባ ላይ ነው። እዛ ላይ ደግሞ የእናንተ ተወካይ ኮማንደር ወንደሰን ሄደው ተቀበሉት በእጃቸው እንጂ እኛ አላመጣንም። ስለዚህ ክለቡ ነው ትልቅ ነው። ስለዚህ ይህ ማረሚያ ወደ ቀድሞ አቋሙ ተመለሰ። በቃ ከዚህ በኋላ ወደ ኋላ በፍጹም ይህን አቋማችሁ ይዛችሁ መቀጠል አለባችሁ። ይህ ስብስብ ደግሞ ለሀገርም ነው። አሁን አንድ የእናንተ ቦክሰኛ በቀደም interview ሲያደርጋችሁ ነበር ሚዲያ ላይ፣ ኦሎምፒክ ነው ህልሜ ያለ። በቃ ሁላችሁ ህልማችሁ ኦሎምፒክ ነው። እመኑ፣ በዚህ ከቀጠለ የዛሬ 3 ዓመት ከዚህ ውስጥ አራት አምስት ይዘን ኦሎምፒክ እንሄዳለን። ኦሎምፒክ ደግሞ ወርቅ ይዘን እንደመጣ እርግጠኛ ነኝ። ለምን ብትሉ እንግዲህ አጠገባችሁ ኦሎምፒክ ላይ የሄደ ሰው ስላለ ቀላል እንደሆነ ቦክሱ በደንብ አድርጎ ያስረዳችሁ። ሰው እኮ አብሮት ያለው ሰው ነው። ነገር አለ፣ አብሮት ያለ ሰው ነው ማየት ያለባችሁ። እና በርቱ። በግሌ እንደ ከተማው ስፖርት እንደ አዲስ አበባ የእናንተ ብቻ ሳይሆን አዲስ አበባ ፖሊስም ፌዴራል ፖሊስም Even አካዳሚ ጨምሮ ይሄ የሁሉም ድል ነው። እንደ ከተማ ቦክሳችን በከንቲባ ደረጃ መጠራቱ ራሱ ትልቅ እውቀት ነው። እንዳትሸወዱ ነው። ቢያንስ በጀታችን ከፍ ብሏል፣ የከተማ በጀት ከፍ ብሏል። ስለዚህ ብዙ ውድድር አለ፣ መበርታትና መስራት ነው። እንግዲህ አጠገባችሁ እንግዲህ ትልቅ ተሸላሚ ዳንኤልም አለ። ቢያንስ የመስራት ውጤት ያሳየው almost ከ3 ዓመት 4 ዓመት ከ pause በኋላ መጥቶ ውጤት አምጥቶ ይህ ክለብ በብዙ ነገር የተደጎመ ክለብ ነው። በእውቀት፣ በጉልበት፣ በኃይል፣ በገንዘብ። ፌዴራል ማረሚያ ቤት ደግሞ እንግዲህ ይህን የመሰለ ቱታ ራሱ ሰጥቶ ደሞዝ ማሰቡ ራሱ ደስተኛ ነው። እና እኔ ከዚህ ቀደም አብርሃምና ያው የነበሩት አራቱና ሶስት ሰዎች ነበሩ ሳገኛቸው እዚህ ፌዴሬሽን ሳልገባ የነበረው እዚህ ገባን። እዚህ ቦታ ላይ ደግሞ ድል መመዝገቡ ትልቅ ደስታ ነው። ሰው በቃ ከሰራ ይለወጣል። ማረሚያ ማየት ነው ያለበት። ማንም ክለብ ማረሚያ ማየት አለበት። አዲስ አበባ ፖሊስም የተሻለ ነው። ፌዴራል ማረሚያ ቤቶች አዲስ አበባ ፌዴራል ፖሊስም አለ። ሁላችሁም የጋራ ሽልማት ነው እንጂ የአንድ ማረሚያ ሳይሆን የጋራ ሽልማት በምን በርታችሁ ስለሰራችሁ የስራችሁ ውጤት ነው። በርቱ፣ ሞራላችሁ እንዳይቀዘቅዝ ሁሌ ዋንጫ ባለቤት አድርጋችሁ። አመሰግናለሁ።
እናመሰግናለን። እንግዲህ ዳንኤልን 1 ሚሊዮን ነው የገለጸው እና አብርሃምም እና አቡበከርም ከድሉ እየተቋደሱ ነው እና ይሄ አሁን ደግሞ ከፍተኛ ሽልማቶች አሉ፣ ውጮች ውድድሮች አሉ፣ ስድስት ውድድሮች አለ። ይህን ተግታችሁ ያው ጓደኛ ጥሩ ጓደኛ ጥሩ ያሰራል። ቦክስ ማለት የሙሉ ጊዜ ስራ ነው፣ የምትቀልድበት ስራ አይደለም። 12 ደቂቃ የማይሞላ ring ውስጥ ለምትገባው 3 ሰዓት እና 4 ሰዓት ነው የሚሰሩት። እና ያው የከተማው እንግዲህ የአዲስ አበባ ቦክስ ፌዴሬሽን ፕሬዚዳንትም እዚህም ታላቅ ሰው ጌታቸው ተረፈ እንግዲህ የኢትዮጵያን ቦክስ ከ40 ዓመት በላይ ያንቀሳቀሱ ሰዎች ናቸውና እና አቶ ጌታቸው ተረፈ እንደው አጠር ያለ ንግግር ቢያደርጉልን።
አመሰግናለሁ። እንደምን ዋላችሁ። ቦክስ እንግዲህ እንደምናየው ትልቅ ስፖርት ነው በሀገራችን። ኦሎምፒክ፣ ሞስኮ ኦሎምፒክ በፊት በነበሩት ኦሎምፒኮች ያለ ማጣሪያ ሲካፈል የነበረ ስፖርት ነው። ማጣሪያም ከመጣ በኋላ ቦክሳችን እስከ ቤጂንግ ድረስ የተራመደ ነው እና ጠንካራ ቦክሰኞችን ሲያፈራ የነበረ ሀገር ነው ያለን። የቦክሰኞች ቤት ነው። ወደ ማረሚያ ስንመጣ ደግሞ 1975 ዓመተ ምህረት ከተቋቋመበት ጊዜ ጀምሮ የውጤት ገናና ክለብ ስም ያለው ውጤት በከፍተኛ ደረጃ ሲመዘገብበት የነበረ ክለብ ነው። ስለዚህ እናንተ ራዕያችሁ ወደኋላ ያሉትን ታሪኮች እያያችሁ ወደፊት እንድታስቡ የሚያደርጓችሁ በርካታ ቦክሰኞች ከማረሚያ የወጡበት ነው። እነ ሰለሞን ታደሰን የማረሚያ በባርሴሎና ኦሎምፒክ ላይ ውጤት ባያሳተፉም qualified አድርገው የክለቡን ስም ያስጠሩ ናቸው። ሌሎችም እነ ማቴዎስ የሚባሉ በርካታ ልጆች ስማቸውን በአሁኑ ሰዓት መጥቀስ ባንችልም የውጤት ቤት ነው፣ ውጤት ቤት ነው። እነ ይቅርታ ዘሪሁን ዳሞታ በአሰልጣኝነት ዛሬ መሀላችሁ ይገኛል። ምስራቅ ጀርመን ላይ፣ ምስራቅ ጀርመን የሚባል ቦታ ላይ ዋናው ጀርመን ሳይጠቃለል በፊት በርካታ ኢትዮጵያውያኖች በዛ ውድድር ላይ ተካፍለናል። የኢትዮጵያን ቦክስ የለወጠ ውድድር ነው። የዓለም ቦክሰኞች የሚመጡበት ነው። ከዓለም angle እነ ኩባ እነ ራሽያ ሁሉ በሚሳተፉበት ውድድር ላይ የምንሳተፍበት ነው እና ከመጥፎ side ኡ ring ውስጥ ገብቶ knockout ኢትዮጵያኖች የሚወጡበት ውድድር ነበር። ገና ሲገቡ በ42 ሴኮንድ ውስጥ ኢትዮጵያኖች knockout ወጡ ተብሎ ተጽፎባቸዋል። ውለው አድረው ግን በየዓመቱ ነው የሚካሄደውና ወደ እኩል ነጥብ መጋራት ማሸነፍ እየገቡ እነ ዘሪሁንም በዛ ውድድር ላይ ውጤት ያስመዘገቡ ቦክሰኞች ናቸው እና ትልቅ ስፍራ የሚሰጣቸው ቦክሰኞች ናቸው። እና ሌሎችንም ስናይ በዛ ቦታ ላይ ዛሬ እነ ይፍሩ ሹሞውን ምናልባት የምታስታውሱ ሰዎች ትኖራላችሁ። ዛሬ በ professional ደረጃ ተጫውቶ በረፍት ላይ ያለ ነው። ወደ ሌላ ህይወት ገብቶ ግን ቦክስን አልለቀቀም። እና ምን ለማለት ነው፣ ቦክስ ሀገራችን ውስጥ ማደግ ይችላል። ትልቁ ነገር ቦክሰኛ ዲሲፕሊን ያስፈልገዋል። ዲሲፕሊን ያስፈልገዋል። ዲሲፕሊን ከሌለው አንድ ቦክሰኛ ራሱን መቆጣጠር ካልቻለ ውጤት አያመጣም። እዚህ ላይ የምታዩቸው ጸጋስላሴ፣ አረጋዊ፣ ዳንኤል፣ በላያ፣ እነዚህ ኮማንድ ማን ነው ሲራጅ፣ አሰልጣኞቻችሁ በትግል ውስጥ የመጡ ሰዎች ናቸው። ዛሬ ያገኛችሁትን በ2016 ውጤት በቡድን መሪው ጥረት፣ በአሰልጣኞች ጥረት የተገኘ ውጤት ነው። ለእነሱም አንድ ጊዜ ብታጨበጭቡ ደስ ይለኛል። ያለ ስራ አይደለም የተገኘው፣ በስራ ነው። በአሰልጣኞቻችሁ ላብና ደም የተገኙ ናቸው። እነሱም ደማቸውን ላባቸውን አፍስሰው ነውና እንግዲህ ምንድን ነው የምናጠቃልለው ሀሳባቸውን ቦክሰኞች እንድትበረቱ ነው። ጸባያቸውን ለቦክስ አድርጉ። ስለ ታይሰን ምናልባት እኔ አንድ መጽሐፍ አዘጋጅቻለሁ። ቦክስን የሚገልጽ መጽሐፍ ነው። ታይሰን በጣም አስቸጋሪ ሰው ነበር በባህሪ፣ ግን ታይሰንን ያስተካከለው ምንድን ነው? ቦክስ ነው ያስተካከለው። ያ መጥፎ ባህሪያቱን መጥፎ ነገሮቹን አስወግዶ እልህኝነቱን ብቻ ለቦክስ እንዲያውለው ያደረገ ነው። ቦክስ ላይ እልህ ያስፈልጋል፣ ብልሃት ያስፈልጋል፣ ዘዴ ያስፈልጋል። እና እናንተ ልጆች ናችሁ፣ ውጤት እንድታመጡ የበለጠ ውጤት እንድታመጡ የአሰልጣኞቻችሁን ምክር መቀበል አለባችሁ። አሰልጣኞችን፣ ቡድን መሪዎቻችሁን ማክበር መቻል አለባችሁ። ሌላ ምነው የለም። ትልቅ ውጤት ነው ያመጣችሁት። እንኳን ደስ አላችሁ።
በጣም እናመሰግናለን አቶ ጌታቸው ተረፈ። እንግዲህ ከ40 ዓመት በላይ እንግዲህ በቦክሱ ያገለገሉ ታላቅ ሰው ናቸው። የብዙ ሰዎች ታሪክ በእሳቸው መዝገብ ውስጥና ሕሊና ውስጥ አለ። አሁን ደግሞ አጠቃላይ በቅርብ ጊዜ international ውድድርን በብቃት ዳኝቶ የመጣው ወንድማችን ሐሽም ዳኞቹን በመወከል አጠር ያለች ንግግር ያደርግልናል እና ኃይሉ ደግሞ supporter ኦች አሉ። ከደጋፊ ቁንጮ ደግሞ አገኘዋል በዛ እንደገና ከአጋሮ ደግሞ መጥቷል አንድ ደግሞ እንግዳ እና ይህን ሁሉ አጠናክረን እንቀጥላለን። ወጣት ሐሽም እንግዲህ።
እሺ፣ አመሰግናለሁ። ያው ለዚህ ፕሮግራም እንግዲህ አክብራችሁ ስለጠራችሁ እንግዲህ አላህ ያክብርልን፣ በጣም ከልብ እናመሰግናለን። ከዛ ውጭ ግን ስፖርተኞቹ ይህ የላብ የደም ውጤት ነውና እና ስለተገኘው እውቅና ሰርተፍኬትም ሰው ድርብ ውጤት ነውና እንኳን ደስ አላችሁ። ከዛ ውጭ ግን ያው ዳኛ እንደመሆኔ መጠን ብዙ ነገር ማለት አልፈልግም። ምክንያቱም እናት ብዙ ልጆች ትወልዳለች፣ የትኛውም ልጆቿን አታዳላም እና ዳኛ ማለት the same ይሄ ነው። ምክንያቱም ማረሚያም Mister X Mister Y ክለብ the same ለእኛ እኛ እናቶች ነን። የትኛውም ስፖርቱ አድጎ እንዲመጣ ነው የምንፈልገው እና በርቱልን። ቀጣይ ከዚህ የተሻለ ውጤት እንጠብቃለን። አመሰግናለሁ።
እናመሰግናለን። ሐሽም እንግዲህ ያዘጋጁትን ኬክ ከኮማንደር እንግዲህ ወንደሰን ጋርና ከአቶ ጌታቸው ተረፈ ጋር ሆነው ከሴት ዳኛ ጋር አንድ ላይ በክብር እንዲቆርሱልን የስራ አመራሮች በእውነት ነው የምላችሁ፣ ይሄ ቤት ሁሌ እድለኛ ቤት ነው። የወክማ እኛ ሁላ training ሰርተን ምን ብለን ላባችንን ምናችንን አፍስሰን ኦሎምፒክ የሄድንበት ነው እና ሁልጊዜ ነው ደስ የሚልን ያሉት አመራሮች በፍቅር ሰው ተቀብለው በፍቅር አክብረው ምንም አይነት ስፖርታዊ እንቅስቃሴ ደግፈው ነው እዚህ የደረስነው። ከድሮም እስከ ዛሬ የመጡበትም ተልኳቸውን ራሱ ከተልኮ በላይ ነው የፈጸሙትና ክብር ይስጥልን። እስከ አመሰግናለሁ። ሰራ ሰራ አድርገህ በተበትን ነው።
በዛ ጋር።
በቃ